ሀብት አላህ የሰጣችሁ ሰዎች ደጋግመን እንደምንለው ልጆቻችሁ ደርሰዋል አይደል? የምትወዱት ስነ ምግባሩን፣ ማንነቱን በቤተሰባዊ ግንኙነትም በጉርብትናም በስራም አጋጣሚ በሆነ ነገር ማንነቱን የምታውቁት የምትወዱትን ልጅ ካገኛችሁ ሱቅ ከፍታችሁ መኪና ገዝታችሁ ሁሉን ነገር አሟልታችሁ ልጃችሁን ብድሩለት ከሰራችሁ አተረፋችሁ። ወላሂ አተረፋችሁ ካወቃችሁበት። አለማወቅ ቢሆን እንጂ ካወቅንበት የትርፍ ትርፍ ነው። ለምን ያልክ እንደሆነ ልጅህን ማን ነው መጥቶ ሊጠይቅህ የሚችለው? አታውቅም ማን እንደሚመጣ። መቼም ያ አንተ የምታስበው አካል የአንተን ልጅ ላያስብ ይችላል። አንተ የምታስበው አካል በሀብቱ መዝነሆ ሊሆን ይችላል። በቤተሰባዊ ማንነቱ መዝነሆ ሊሆን ይችላል። ነገር ግን እዚህ ጋር ዲኑንና ሁሉቁን የምታይለትን አካል የሆነች ነገር ኪዮስክ ከፍተህና ሪዝቁን የሚፈልግበትን የዕለት ጉርሱን የሚያመጣበትን ነገር ሰጥተኸው ስታበቃ ልጅህን ብትድረው የትርፍ ትርፍ የስኬት ስኬት እዚያ ጋር ነው ያለው። على كل حال ነቢዩ صلوات ربي وسلامه عليه ምንም ላሌለው ሰጡት። قبل الدخول ስጣት የሆነ ነገር አሉ። ما عندي شيء አላቸው። ምንም የለኝም ኬት አምጥቼ ልስጥ ብለዋል። ስንት ذو خلق የሆኑ ذو دين የሆኑ ስንት ወንዶች አሉ ቢዳሩ ያ ሰላም ከነሱ የበለጠ የተሻለ አካል ማን ሊመጣ ለልጄ የሚባሉ ስንት ሰዎች አሉ። የሆነች ነገርም እያላቸው ጠይቀን ልንድራቸው አረ ክብሬን ይነካል ብለን ለክብራችን ስንል ዝም ያልን ወይንም ምንም ሳይኖራቸው ቀርቶ ትንሽ የኪዮስክ ከፍተን ልጆቻችንን ብንሰጣቸው የድል የስኬት ስኬት የሆነ ልጆቻችንንም መጠበቅ ነው፣ አርአያም መሆንም ጭምር ነው። በዚህ መልኩ አይደለም የራሳቸውን ልጅ የሌሎችንም ልጆች የቤተሰቦቻቸውንም ልጆች እንኳን መዳር የሚችሉ መዓት ባለሀብቶች አሉ። ሳይገባቸው ቀርቶ እረ ልጆቼ ደርሰዋል ማን ባገባቸው ሁሌ ዱዓ ያደርጋል። اللهم زوج بنيتي እያለ ዱዓ ያደርጋል። ደግሞ ምንድን ነው የሚለው? زوجا غنيا እኮ ነው የሚለው። በሱ ደረጃ ያለች V8 ይዞ የሚመጣ ባሌ። እሱ እኮ ሁለት V8 ገዝቶ አንዱን ለሱ አንዱን ለሱ መስጠት የሚችልበት አቅም እኮ አለ። لا خسارة፣ እዚህ ላይ ምንም ኪሳራ የለም። ስኬትና ድል ነው ያለው። ለምን? ዲን ስላለው። ባለፈው እንዳልኳችሁ ሐሰኑል በስሪዩ رحمة الله عليه እንዳሉት ዲን ያለው አካል ገዝተህ يعني አንተ ቅድም ያልኩትን ነገር አሟልተህ ብትድረው እንኳን ልጅህን አክብሮ ነው የሚያኖራት ከፈቀዳት። ካልፈቀዳት ደግሞ በክብር ነው የሚሸኛትና የሚፈታት። የሚመጣው ግን ማን እንደሆነ አይታወቅምና ከምትመኙት በላይ አላህ ያምጣላችሁ።